መጽሐፈ ሄኖክ ምዕራፍ 7። ከዚያም ቦታ በምድር ወዳለ ወደ ሌላ ቦታ ሄድሁ። በሌትና በቀን የሚቃጠል ቋያ ያለበት ተራራንም አሳየኝ። ወደ እሱም ደጅ የከበሩ ሰባት ተራሮችን አየሁ። ያየሁትም ሁሉ አንዱ ካንዱ ልውጥ ነው። ያማሩና የከበሩ ድንጋዮችንም አየሁ። ሁሉም የከበረ ነው። መልካቸው የበራ ነው፣ ፊታቸውም ያማረ ነው። ሦስቱ በምስራቅ ናቸው፣ አንዱ በአንዱ ላይ የጸኑ ናቸው። ሦስቱም በሰሜን በኩል ናቸው፣ አንዱ በአንዱ ላይ የጸኑ ናቸው። ጥልቆች ቆላዎች አሉ፣ ጠማሞችም ናቸው። አንዲቱ አንዲቱን አትቀርባትም። ሰባተኛውም ተራራ በእነዚህ መካከል ነው። ቁመታቸው እንደ አፍርንጊ ወንበር ሁሉም ይመሳሰላሉ። መዓዛ ያላቸውም እንጨቶች ይከቡታል። በመካከላቸውም አንድ እንጨት አለ። በሸተተኝም ጊዜ ከነርሳቸው አንዱ ስንኳ እንደነሱ የሸተተኝ የለም። ሌሎችም እንጨቶች ከሽቱ ሁሉ የሚሸት እንደሱ የሚሸት አልሆነም። ቅጠሉ፣ አበባው፣ እንጨቱም ለዘላለም አይጠወልግም። ፍሬውም ብዙ ነው፣ እንደ ዘንባባም ፍሬ ንብብር ነው። ያን ጊዜም ይህ እንጨት እነሆ ያማረ ነው፣ ሊያዩትም ፈጽሞ የተወደደ ነው። ቅጠሉ ጽፍቅ ነው፣ ፍሬው ንብብር፣ ሊያዩትም ፈጽሞ የተወደደ ነው አልሁ። የዚያን ጊዜ ከእኔ ጋር ያለ በላያቸው የተሾመ ፈጽመው ከከበሩ ከመላእክት አንዱ ሚካኤል መለሰልኝ፣ ሄኖክ፣ የዚህን እንጨት ሽታ ነገር ምን ትጠይቃለህ? ልታውቅስ ምን ትመረምራለህ? አለኝ። ያን ጊዜም እኔ ሄኖክ እንዲህ ብዬ መለስሁለት፣ የእንጨቶችን ሁሉ ነገር ላውቅ እወዳለሁ፣ ይልቁንም የዚህን እንጨት ነገር ላውቅ እወዳለሁ አልኩት። እሱም እንዲህ ብሎ መለሰልኝ፣ ረጅም ሆኖ የምታየው ራሱ የጌታን መቀመጫ መስሎ ያየኸው ይህ ተራራ የተመሰገነ የገነነ የዘላለም ንጉሥ የሚሆን የክብር ባለቤት ይችን ዓለም በበጎ ሊጎበኛት በወረደ ጊዜ የሚቀመጥበት ዙፋኑ ደብረ ሲና ነው። ይህም መዓዛ ያለው የተወደደ እንጨት ጌታ ሁሉን በተቀበለ ጊዜ እስከ ዘላለም የሚሆን መከራም በተፈጸመ ጊዜ ጽኑ መከራ እስከሚደረግበት ቀን ድረስ ከሥጋዊ ከደማዊ አንዱስ እንኳ ሊነካው ሥልጣን የለውም። ለደጋጎች ለተዋረዱም ሰዎች ከዚህ እንጨት ፍሬ ይሰጣቸዋል። ለተመረጡም ሰዎች ደህንነት ይሰጣል። የዘላለም ንጉሥ ወደሚሆን በደጊቱ ማደሪያ አንጻር በመስዕ በኩል በከበረ ቦታ ይተከላል። ያን ጊዜም ፈጽመው ደስ ይላቸዋል። በየወገናቸው ወደ ከበረ ቦታ ሽቱን ያቀርቡለታል። አባቶችህ ብዙ ዘመን እንደኖሩ እነሱም በዚህም ዓለም ብዙ ዘመን ይኖራሉ። በዘመናቸውም መከራና ሐዘን መቅሰፍትና ድካምም አይዳስሳቸውም፣ አያገኛቸውም። እንደዚህ አድርጎ ወዳጆቹ ለሆኑት ሰዎች አዘጋጅቷልና እንደዚህም አድርጎ ፈጥሮ ይስጧቸው ብሏልና የዘላለም ንጉሥ የሚሆን የክብር ባለቤት ጌታን አመሰገንሁት አለ። ከዚያ ተነስቼ ወደ ምድር መካከል ሄድሁ። የከበረ የለመለመ እንጨት የተቆረጠ ለምልሞ የሚኖር ጫፍ ያለበት ቦታንም አየሁ። ከነቢያት የተወለዱ ሐዋርያት ናቸው። በዚያም ቦታ የከበረ ተራራን አየሁ። በተራራውም በታች በምስራቁ አንጻር ውሃ አለ። የሚፈሰውም ወደ ሰሜን ነው፣ ትዕምርት ነው። በምስራቅም በኩል ከዚህ የሚበልጥ ሌላ ተራራንም አየሁ። በመካከላቸውም ጥልቅ ቆላ አለ። አሕዛብ ናቸው። ስፋት የለውም፣ ስፉህ አእምሮ የላቸውም። ውሃውም ለእሷ እንደፈሰሰ ወደ ተራራው ይፈሳል። ትምህርቱ ለእስራኤል እንደተነገረ ለአሕዛብም ይነገራል። በዚህም በሁለተኛው ተራራ ምዕራብ አጠገብ ከሱ የሚያንስ ተራራ አለ። አርሞንኤም ነው፣ ርዝመት የለውም። በመካከላቸውም በበታቹ ቆላ አለ። በሦስቱ ተራሮች ዳርቻ አጠገብ ጥልቅ የሆኑ የደረቁ ሌሎች ቆላዎች አሉ። ቆላዎቹ ሁሉ ጥልቆች ናቸው፣ ስፋት የላቸውም። ከጽኑ ደንጊያ የተገኙ ጽኑ አለት ደንጊያ አለ። ከአሕዛብ የተወለዱ አሕዛብ በእነሱ ላይ እንጨት ይተከላል፣ ሕግ ነው።
የአሕዛብን ነገር አደነቅሁ፣ የሌላውንም ነገር አደነቅሁ፣ ይልቁንም የአሕዛብን ነገር አደነቅሁ። ያን ጊዜም ይቺ የተባረከች ሁለመናዋ እንጨቶችን የተመላች ይቺ ምድር ለምን ተፈጠረች? መንግሥት ይቺስ የተረገመች ቆላ በመካከላቸው ለምን ተፈጠረች? ያን ጊዜም ከእኔ ጋራ ያለ ከከበሩ ከመላእክት አንዱ ኡራኤል መለሰልኝ፣ ይቺ የተረገመች ቆላ እስከ ዘላለሙ ሊኖሩባት ለተረገሙ ሰዎች ተፈጠረች አለኝ። በቃላቸው በእግዚአብሔር ላይ የማይገባ ነገርን የሚናገሩ ሰዎች ሁሉ በዚያ ቦታ ይሰበሰባሉ። በጌትነቱ ጭንቅ ነገርን ስለተናገሩ በዚያ መላእክት ይሰበስቧቸዋል። ቦታቸውም ይህ ነው። በፍጻሜ ዘመን ለዘላለሙ በጻድቃን ፊት በእውነት የሚቀበሉት የመከራቸው ምሳሌ በእነሱ ይሆንባቸዋል። ለሰው የሚያዝኑ የሚራሩ ጻድቃንም ለዘላለም የሚነግሥ የክብር ባለቤት ጌታን በዘመኑ ሁሉ በዚያ ቦታ አመሰገንሁት። በተፈረደባቸውም ወራት እንዳደላቸው በቸርነቱ ያመሰግኑታል። እኔም ያን ጊዜ የክብር ባለቤት ጌታን አመሰገንሁት፣ ጌትነቱንም ተናገርሁለት፣ ለገናንነቱም እንደሚገባ መጠን ስሙን ጠራሁ።